بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀማዓ ቲዩብ ተከታታዮች፣ حياكم الله وبياكم وأسعدكم الله جميعا። ኢንሻአላህ ዛሬ ከደርስ ውጭ የሆነ ሁሉም ሰው share እያደረገው ወደሚመለከተው አካል የሚደርስ መልእክትና መስተካከል ያለበትን ነገር በሙሉ የሚመለከተው አካል በመጅሊሱም ሆነ በሐጅ ኮሚቴው ዙሪያ ለቀጣው ለአገራችን ሙስሊሞች ሐጅ ብለው ለሚያስቡ አስበው ለሚመጡ ሰዎች እና እንደዚሁም ደግሞ ሐጅ እናስደርጋለን ቤተሰቦቻችንን ብለው የሚያስቡ እህቶች፣ ወንድሞች ለነሱ የሚሆን መልእክት ነው ያስኩ ዛሬ ኢንሻአላህ። መልእክቱ የ1440ኛ ዓመተ ሂጅራ የሐጅ ጉዞ ነው። ጉዞው ከአገር ቤት ጀምሮ እስከ ኒሃየተል ሐጅ የሐጁ መጨረሻ ድረስ ነው የምንጓዘው አብረን ከኔ ጋር ማለት ነው። ሊአኑ የዘንድሮ ሐጅ ረቡና ጀለ ጀላሉህ በሱ ፍቃድ ወፍቆኝ የሱ መገጠም ሆኖልኝ ከብዙ ሺዎች መካከል መርጦ የዘንድሮ ያለፈውን ሐጅ አላህ ስብሓነሁ ወተዓላ ወፍቆኝ ጉዞ ላይ በጣም ብዙ ነገሮች ያየኋቸው ነገሮች ስላሉ ነው። ነገሮች ባለመመቻቸት ፕሮግራሙን ወይም ደግሞ ይሄንን ቪዲዮ ወዲያውን ከሐጅ እንደተመለስኩ ነበር አቀርበዋለሁ ብዬ የነበረው። ነገር ግን አንዳንድ ነገሮች ስላልተመቻቹልኝ ከዛ አንጻር እዚህ ደርሷል ማለት ነው። ኢዘን አጠር አጠር ያለች ለአዳማጭ የማትሰለች አድርጌ ነው የማቀርበው። አወለን ወቀብለ ኩል ሸይ አላህ ስብሓነሁ ወተዓላ ከሚሊዮኖች መርጦ ሐጅን ስለወፈቀኝ ለጌታዬ ምስጋና ላቅ ያለ ምስጋናዬን ለረቡና ጀለ ጀላሉሁ ይገባው። አልሐምዱሊላህ ረቢል ዓለሚን። በሁለተኛ ደረጃ ያው የሰው ልጅ ሐያትየን በሚኖር ሰዓት ላይ የህይወት ውጣ ውረድ አለ። ከዛ ላይ ትዳር መስርቶ ሲኖር የአንድ ሰው ሀሳብ ብቻ ሳይሆን የባለቤቴም ሀሳብ ጭምር መጨመር ስለነበረበት ባለቤቴ እንድትፈቅድ ሸጃዓ የሰጧት የባለቤቴ እናት በጣም የምወዳቸው ናቸው። አላህ ስብሓነሁ ወተዓላ ሀያተውን አላህ ያስረዝመው፣ በልጆቻቸው የሚደሰቱ አላህ ስብሓነሁ ወተዓላ አድርጋቸው። ከምናገረው በላይ ወላሂ በጣም ደግ የሆኑ ሴቶች፣ ደግ የሆኑ እናት ናቸው። የጥሩ እናቶች ተምሳሌት ይሆናሉ ብዬ የማስበው እናት ናት ማለት ነው። ምክንያቱም የአንዲት ሴት ልጅ እናት ልጅ ያሰበ እንዴ ያሰበው ይሳካለት፣ እንዳትኸልፊው፣ ልጅ ያስቧል እንዳትኸልፊው፣ ደስ ያለውን ነገር ያድርግ ብሎ የሚሉ ማንም የሴት ልጅ እናት የለችምና ማለት ነው። በሁለተኛ ደረጃ ሐጂ ተቀዳሚ ሙፍቲ ማለት ነው ላደረጉልኝ አቀባበልና ትብብር አላህ ስብሓነሁ ወተዓላ በጀነተል ፊርደውስ ይወፍቃቸው እላለሁ ሁላቸውንም ኢንሻአላህ። እዛ ቦታ ላይ ከመጅሊሱ ነው የሚጀምረው። ጠብዓን መጅሊስ አንድ ጓደኛዬ ጋር ነበር የገባ ነው። አንድ ጓደኛዬ ጋር ስንገባ ያ ጓደኛዬ ከሳምንት በላይ አዲስ አበባ ነው የሚኖረው፣ ምልልስ አድርጓል። ነገር ግን እኔንም ቦታውን ስለማላውቀው ይዞኝ ሄደና ጦር ኃይሎች ስንገባ ሐጅን እንድናገኛቸው ሲነግሩን ሐጅን ማግኘት ስላልቻልን በሰዓቱ እሳቸው ስላልነበሩ ወደ እሳቸው ቢሮ ደርሰን ስንመለስ አንድ እዛው ውስጥ የሚሰራ ሰው አግኝተናል። እዛ ውስጥ የሚሰራ ሰው ስናገኝ ያ ሰው በቀጥታ የሚገርም አማርኛ ተናገረኝ። እዚህ ውስጥ የሚሰራ ሰው የምታውቁት የላችሁም እንዴ? ያኒ ባለስልጣን ዘመድ የላችሁም? ከመጅሊስ ውስጥ የሚሰራ የሐጅን process የሚያስጨርስ። ደነገጥኩኝ። እኔ ጓደኛዬ የለንም አለው። በቃ ለማንኛውም ቁጥሬን ያዙትኝና እንደዋወላለን የሚል አማርኛ ነው። ሌሎቹንም ስትመለከቱ እዛ ቦታ ላይ ምጥት ብለው የያዙትን document ብቻ ሰጥተው በቀጥታ የእነሱን process ተሯሩጠው ሁሉም ነገር ጨራርሰው ይሄውላችሁ ሐጃችሁን አድርጉ ብለው የሚሰጡበት አጋጣሚ አለ። ይሄ የሚደረግለት ማን ነው? መጅሊስ ውስጥ ላይ የሚሰራ አጎት፣ አክስት፣ ጓደኛ፣ ዘመድ ያለው ማለት ነው። ሱብሃንአላህ፣ ይሄ ኢስላምን የሚወክል ተግባር አይደለም። አላህን ልንፈራ ይገባናል። በተለይም እዛ ቦታ ላይ አላህ ማነው እዛ ቦታ ላይ ህዝብ ሲያስቀምጠን ህዝቡን እንድናገለግል ስንቀመጥ ለህዝብ አገልጋዮች እንጂ ቤተሰብን ልንጠቅም አይደለም። በዚህ ዙሪያ ላይ የዳዕዋው process እኔን አይመለከተኝም። ብቻ ግን ያየሁትን መጥፎ ድርጊት ለኡማው አቅርቤው ኡማው ይሄን ነገር የሚመለከተው አካል ሰምቶት እንዲያስተካክሉ ነው። ኢስላም እዛ ቦታ ላይ እኩልነት መብት አለን። ሴቱም ወንዱም፣ ሴት መህረሟን ጠብቃ ኃላፊዎቿን ጠብቃ ከመጣች፣ መህረም ጋር ከመጣች፣ ወንዱም ደግሞ በቂ ገንዘብ ይዞ ከመጣ እዛ ቦታ ላይ እኩል መስተንግዶ ሊገባው ይገባል እንጂ ወር የተቀመጠ ሰው እያለ ዛሬ መጥቶ በአንድ ሰዓት ውስጥ process ኡ አልቆለት ሲመለስ በጣም የሚያጅብ ነገር ተመልክቻለሁ ማለት ነው። በግልጽ ዘመድ የለህም ወይ ተብያለሁኝ ባጭሩ። ይሄ በጣም የሚገርም ነገር ነው። ሌላኛው አየር መንገድ ላይ ሂዱ በረራችሁ ነው ተብሎ ይሰጣቸዋል። ትኬታቸው ግን ትክክል ያልሆነ ትኬት ነው። ይሄም በዋቂዕ እኔ ራሴ ያየሁት ነው። አንድ ሼህ ከኔ ጋር ነበሩ። በረራቸው ከኔ ጋር ነው። ሐታ ፋቱራው ላይ የሚለው ትኬቱ ላይ አየር ትኬቱ ላይ እኔ ጋር አንድ አይነት ነው። መድረሻችንም መመለሻችንም የስዑዲ አየር ነው። ከገባን በኋላ ግን አኺር ሰዓት ላይ መጨረሻ ሰዓት ላይ ብርድ አድሮብን ወደ አውሮፕላን ልንሄድ ስንል ትኬት ስናሳይ ትኬቱ ትክክል አይደለም። የእሳቸውን ትኬት ይዤ ስዑዲ አየር መንገድ ቢሮ ላይ ገብቼ ሳነጋግራቸው መስተካከል የሚችል አልነበረም። እዛ ብርድ አድሮባቸው ያ ትልቅ አባት ተመልሰው ወደ ክፍለ ከተማው ገብተው ከዛ እንደገና በሁለተኛው ቀን የመጡበት አጋጣሚ አለ። መሰል ስህተቶች ብዙ ናቸው። እነሱ ነገሮች ሊስተካከሉ ይገባል ነው። ኢትዮጵያ የዚህን ያክል ቆይታ ካረግን እንግዲህ ከአየር መንገድ ደርሰናል። ያው እንብረር። በረን መዲና ላይ ስንወርድ ይደነጋገራቸዋል። አዲስ ናቸው፣ ቋንቋ አያውቁም፣ ሰው አዲስ ነው ለነሱ። እንዲቀበሉ የተደረጉት ሰዎች ያኒ መዲና ላይ የሚቀበሉት ሰዎች ሰውን የማመናጨቅ ማለት ሰው ግር ሲለው አይዞህ፣ አብሽር፣ እኛ ከጎንህ ነን፣ እኛ እናግዝሃለን መባል ሲገባው የማመናጨቅ ባህሪ፣ ይሄ ነገር ኢስላማዊ ስነ ምግባር የተላበሰ መልኩ ሰዎች ሊስተናገዱ ይገባል። መዲና በምንም አይነት ሌላ ነገር የለም። ሆቴል ላይ ምግብ፣ ሁሉ ነገር በጣም ያማረና ደስ ያለ ፕሮግራም ነው የነበረው መዲና። የመዲና ቆይታችን ሲጀመር መዲና በጣም ደስ የሚል ሀገር ነው። እንኳን አይደለምና ሆቴሉ ላይ ምግብ ተዘጋጅቶ ሆቴሉ ላይ ምግብ ባይዘጋጅም ሐረም መስጂድ ነበዊ ላይ ምግብ በጣም ነፍ ነው ማለት ነው። በጣም ሞልቷል። ያ የምላችሁ ሰው ሲወጣ ምግብ ያስፈልገዋል። የመካው ከዛ አሁን መዲና ላይ ነኝ ያለሁት። አንድ ትልቅ ስህተት ያየሁት ነገር አለ መዲና። አንድ ማመናጨቅ፣ ሁለተኛ የባስ ቁጥር ብለው ይሰጣሉ። የባስ ቁጥር ብለው ሰጥተው 5 ቁጥር ወይም 6 ቁጥር ከሰጡ በኋላ ድንገት የባሱ ቁጥር ይቀያየራል። ማነው የሚቀይረው? ራሳቸው ናቸው። ሑጃጁ 6 ቁጥር ባስ የተለጠፈበት ላይ ሂደህ ነው የምትሳፈረው። ወደ መካ ልትሄድ ስትል በእንዲህ ያለ ቀን 6 ቁጥር ባስን ብቻ ነው መፈለግ ያለብህ ይባላል። ራሴ የደረሰብኝን ነው። የ6 ቁጥሩ 7 ቁጥር፣ የ7 ቁጥሩ 8 ቁጥር ተዟዙሮ ሑጃጁ እየተጉላላ እቃ ተሸክሞ ወደ መካ ሊሄድ ሲጉላላ ከዛ መካከል ላይ ደግሞ ይጮሁባቸዋል። ይሄ መስተካከል ያለበት ነገር ነው። ቁጥር ከተስተካከለ አስቀድሞ የቁጥሩ ተቀይሮ ከሆነ ያ ሁጃጅ ቁጥራችሁ ተቀይሯል፣ የባስ ቁጥራችሁ ይሄን ያክል ነው፣ እንዲህ ያለ ቁጥር 6 ቁጥር 7 ቁጥር የተሰጣችሁ ባስ ቁጥራችሁ 7 ቁጥር ከሆነ 8 ቁጥር ሆኗል። ቀድሞ የመነገር ባህሪ መካሄድ መቻል አለበት። ሐጅ እየደረሰ ስለሆነ ኢንሻአላህ ሁላችንንም አላህ Subhanahu Wa Ta'ala ሐጅ ይወፍቀንና ማለት ነው። የባስ ላይ ያለው ውርክብ፣ ባስ ላይ ሰውን ማመናጨቅ ከአውሮፕላን እንደወረዱም አለ፣ ወደ መካ ሊሄዱም ሲሉ አለ። ሌላኛው ህዝቤ ነው ሁጃጁ። ባሱ ጥሎት የሚሄድ ይመስለዋል፣ ይጨናነቃል። ከቤተሰብ ከጓደኞቹ የሚለያይ ይመስለውና በጣም ትርምስ አለ። ሰልፍ ያዝ ብትለውም አይሰማህም። በጣም ብዙ ነገር አለ። ብቻ መዲና ላይ የነበረው ቆይታ ብዙም የተካበደ ስለማይሆን መካ ኢንሻአላህ በቀጣው ቪዲዮዬ የመካን ቆይታ፣ የዓረፋን፣ የሚና የነበረውን ቆይታ፣ ሚና ላይ ያለውን ቦክስ እሱን ሁላ ኢንሻአላህ እንጫወትበታለን በጋራ ማለት ነው። ምክንያቱም ሁሉም ያየሁትን ለእናንተ አቀርበውና ከዛም የነበረው ጥፋት የነበረው ስህተት እንዲስተካከል የሚመለከተው አካል እንዲያስተካክል ሁላችሁም ይሄን ቪዲዮ share يعني ይሄን ጀማዓ ቲዩብንም subscribe ያደረጋችሁ ሁሉም ሰው ይሄን ትምህርት እንዲደርስ አድርጉ። ሌላው ኢንሻአላህ ይሄን የሐጁን ፕሮግራም ከጨረስኩ በኋላ በሌላ ትምህርት ነው የምንገናኘው ኢንሻአላህ بإذن الله عز وجل። የሑሩፎች ትምህርት እያዘጋጀው ነው። ሑሩፎች ከብዙ ተጠልዕ በኋላ طبعا በዚህ በማስተማር ላይ ተቅሪበን ወደ 8 ዓመት እያደረግኩኝ ነው። ቃዒደቱ ኑራንያንም መኻሪጀል ሑሩፍንም መሰሎችን ደርሶች ያው የቁርአን ደርስ በተለያዩ ተማሪዎች እያስተማርኩ ቆይታ አድርጌያለሁ። ከዛ አንጻር ተማሪዎች ምን ያስፈልጋቸዋል በሚል ሁሩፎችን ኢንሻአላህ እያዘጋጀሁኝ ነው። እንግዲህ መጽሐፉ ይታተማል ብዬም ባላስብም ብቻ ደርሱን በዩቲዩብ ላይ ኢንሻአላህ ይደርሳል ማለት ነው። አላህ ካለውም ኢንሻአላህ ታትሞ ደግሞ በእጃችሁ ይዛችሁ የምትቀሩበት አጋጣሚ ይኖራል። ብቻ ግን ሁሩፎችን አካሄዱ ከቃዒዳው ጋር ተቅሪብ የተቀራረበ ቢሆንም ከመኻሪጁም ከቃዒዳውም ወዘን ያኒ መካከል የሆነ ነገርና ለተማሪዎች አንፍዕ ጥቅም ይኖረዋል ብዬ ያሰብኩትን እየተዘጋጀሁበት ነው። ያኔ ኢንሻአላህ ቢኢዝኒላህ ዐዘ ወጀል ከዚህ ከሐጁ ፕሮግራም በኋላ በሱ ነው የምንገናኘው። እስከዛው ያው ወደ ግሩፑ ጀማዓዎችን ሳቡ፣ ደርሱን አብራችሁ እንድትካፈሉ ማለት ነው። أسأل الله العلي القدير أن يوفقني وإياكم لما يحبه ربي ويرضاه. السلام عليكم ورحمة الله وبركاته.